ትዳር የቤተሰብ መሰረት ነው። በትዳር ውስጥ ሀገር ይገነባል። ስሩ የተናጋ ትዳር ሀገርን ያፈርሳል፣ ልጆችን ይበትናል፣ ቀውስን ይፈጥራል። የተረጋጋ፣ ደስታ የሞላበት፣ ፍቅር የነገሰበት ትዳር ለመምራት መታገል ብቻ ሳይሆን መታደልንም ይጠይቃል። መታደል ደግሞ ጥበብ ያስፈልገዋል። እድለኛ መሆን ብቻውን የተሰጠን ነገር አይደለም፣ ጥረትንም ምንጨምርበት ነገር ነው። ዛሬ የምናካፍላችሁ በፈተና የተሞላ ግን መጨረሻው ያማረ ለብዙዎች ትምህርት የሚሆን የትዳር ገጠመኝን ነው። በትዳር ውስጥ ደስታ ብቻ አይደለም፣ ሀዘንም አለ፣ መከፋትም አለ። በቃሽኝ በቃኝ ተባብሎ ዳግም መገናኘትም አለ። ዛሬ የትዳር ህይወታቸውን የላኩት እናት ክብር ይገባቸዋል። ታሪካቸውን እንደሚከተለው እናቀርባለን። ከባለቤቴ ጋር የተዋወቅነው ከ9 ዓመት በፊት ነው። በፍቅር 6 ዓመት፣ በትዳር 3 ዓመት ቆይተናል። እነዚህ ጊዜዎች ግን ቀላል አልነበሩም። በሰዓቱ ልጅ ነበርኩኝ። ፍቅር በጀመረን በ4 ዓመታችን ከሌሎች ሴቶች ጋር ግንኙነት እንዳለው ደረስኩበት። ቀላል አልነበረም። ፍቅር ከሌላ ሴት ጋር መስማቱ ብቻ ያንገበግብ ነበር በጣም። ግን በተረጋጋ መንፈስ አዋራሁት። ምክንያቱንም የእውነት እንደሚወደኝ ምሎ ተገዝቶ ነገረኝ። እሱም ይቅርታ ጠየቀኝ። ሁሌም በፈለገው ሰዓት ስለማልገኝ፣ ያው ከቤተሰብ ጋር ስለምኖር አስቸጋሪ ስለሆነ፣ ተማሪም ስለነበርኩ ሙሉ ልቤን ሙሉ ፍቅሬን አልሰጠሁት ይሆናል፣ ስህተቱ የተፈጠረው ለዚህ ይሆናል ብዬ ራሴን አጽናናሁ። ሌላም ጋር ቢሄድ ሌላ አመል ነው ብዬ በማሰብ ይቅር ብዬው መኖር ጀመረን። ከዚያ ግን ቤተሰቦቼ ሲያውቁ አልተቀበሉትም። ከነሱና ከሱ እንድመርጥ እድል ሰጡኝ። አልቻልኩም ነበር። ከእናትና ከአባት ፍቅረኛን መምረጥ በእኔ ቦታ ያለፈው ሁሉ ያውቀዋል። በዚህ ሰዓት መጽናኛዬ እናቴ ነበረች። እናቴ በትንሹም ቢሆን ከጎኔ ነበረች። እሷ እየሸፈነችልኝ 5 ዓመት ሞላን። በመሃል ከባድ ነገር ተፈጠረ። የወር አበባዬ ቀረ። ማርገዜን አረጋገጥኩ። ሰማይ ምድሩ ጨለመብኝ። የተፈጠረውን ነገር ስነግረው ምርጫሽን አልጋፋም አለኝ። ግን ይርቀኝ ጀመር። ስደውልለት አያነሳም። ሊያገኘኝ አይፈልግም። በጣም ውጥረት ውስጥ ገባው። ታመምኩኝ። የእሱ መራቅ ናላዬን አዞረው። ከጭንቀቴ ብዛት በ2 ወር ከ15 ቀኑ ወረደ። ግን አሁንም በሱ ተስፋ አልቆረጥኩም። በመጨረሻም አባቴ ሰምቶ ከቤት አባረረኝ። እኔም የተወሰነ ጊዜ አክስቴ ጋር ተቀምጬ የእሱ ምላሽ መጠበቅ ጀመርኩ። ካልተጋባን አልኩት። ቆይ ትንሽ ምናምን ብሎ ምክንያት አበዛ። አልተቀበልኩትም። ሰርግ ምንም አልፈልግም ብዬ አብረን መኖር ጀመርን። የመጀመሪያው አንድ ዓመት የሚወራ አልነበረም። ጭቅጭቅ፣ መጣላት፣ ብዙ ነገር የሞላበት፣ በዛ ላይ ደግሞ የቤተሰብ ናፍቆት ተጨምሮበት፣ የኢኮኖሚው ነገር ደግሞ ይወራ አለማግኘት፣ አቤት ሊያሳብደኝ ደረሰ። እሱም ሳለቅስ ሲከፋኝ ካየ በማባበል ፈንታ ማናግቢኛለሽ፣ እኔ የፈለግሽውን አላሟላልሽም እያለ በሰበብ በአስባቡ ይደበድበኝ ጀመር። ግን እኔ ከቤተሰቦቼ ናፍቆት ውጪ ደስተኛ ነበርኩኝ። አሁን የተሻለ ነገር ይኖረናል፣ እንዲኮ አንቀጥልም እያልኩ በጣም አበረታታዋለሁ። አይዞ እለዋለሁ። መቶኝ ተቆጥቶኝ እኔ ይቅርታ ጠይቃለሁ። በአመቴ አረገዝኩኝ። ተመስገን። ልጃችን ደስታችንን ይዞ መጣ። ቤተሰቦቼ ሲሰሙ እንደቆረጥኩ እንደማልመለስ ስላወቁ ተቀበሉ። ሽማግሌ ልከን ተፈራረምን። መልስ ተጠራን። ከዛም አባቴ ራሱ ሱቅ ከፈተልን። እስክወልድ ስራዬን ወጥሬ ሰራው። ግን የእርግዝና ጊዜን ከኔ በላይ የታመመው ባለቤቴ ነበር። በጣም ይንከባከበኝ ነበር። በጣም ደስ የሚል አሪፍ ጊዜን አሳለፍን።
ስራዬን እየሰራው በሰላም ተገላገልኩ። በውዷ እናቴ፣ በቤተሰቦቼ፣ በውዱ ባሌ ቅብጥ ብዬ ታረስኩ። የሚገርመው እረፍት ሲሆን ልጃችንን ላጥባው ላጠባው ካልሆነ ጭራሽ አልይዘውም። ውዱ ባሌ ግን ዳይፐሩን ቀይሮ ጡጦ አጥብቶ ያስተኛል። አሁን ልጃችን አመት አለፈው። ባለቤቴ በስሜ እንኳን አይጠራኝም። እንኳን እሱ ቤተሰቦቹ እንቁ አድርገው ነው የያዙኝ። በትዕግስትሽ ነው እዚህ የደረስነው ይለኛል። ሁሌም ፍቅር በፍቅር ነን። ያቺ በስቃይ ያለፈችዋ አንድ አመት አሁን እያጣጣምኳት ነው። ቀን ቀን ስራዬን እየሰራው ማታ ማታ እማራለሁ። እግዚአብሔር የባረካት አጋዥ አለችኝ። ለልጄ አልሰጋም። ባባዬ ሲወለድ የመጣች ይኸው አመት ምናምን አለፋት። የድንግል ልጅ በትንሹ ፈትኖኝ በብዙ ካሰኝ። እዚህ ላይ ያልጻፍኩት ብዙ መከራ አሳልፌያለሁ። በጣም ብዙ። ማጣት ምን ያክል ከባድ እንደሆነ አይቻለሁ። በቤተሰብ መገፋት፣ ያውም ደግሞ ባፈቀሩት ገሸሽ መደረግ ምን ያክል እንደሚያም አውቄያለሁ። የሚያንገበግቡ ሌሊቶችን አሳልፌያለሁ። ለማንም እንባዬን ሳላሳይ አልቅሻለሁ። ብቻዬን ከእናቴ ሸሽጌ፣ ከማፈቅረው ሰው ሸሽጌ፣ መላ እንደማላገኝ እያሰብኩ ህይወቴን በብቸኝነት ስሜት ውስጥ ገፍቻለሁ። በተለይ ያስወረደኝ ጊዜ ዓለም ድብልቅልቋ ወጥታብኝ ነበረ። የምወደው ሰው እንደፈለግሽ ነበር ያለው። መላ ብሎ የጠቆመኝ እኔ እንደወስን ነበር በልጃችን ላይ። ግን እግዚአብሔር ያለው ሆነ። አባቴ አንቅሮ ተፍቶኝ ነበር። ያም የእግዚአብሔር ፍቃድ ነው። አሁን ሁሉም ነገር አልፏል። የማያልፉ የሚመስሉ ሌሊቶች ረጅም ናቸው። የሚነጉ አይመስሉንም። ሲነጋ ግን ምን ሆኜ ነበር እንዲያሰብኩት፣ ለምን ይሆን እንዲህ የተጨነኩት የምንልባቸው የምንስቅባቸው ቀናቶች ይመጣሉ። አሁን ለኔ እነዛ ቀናቶች መጥተዋል። ከባሌ ጋር ቁጭ ስንል የምናወራው ታሪክ አለን። የፍቅረኝነት ዘመናችን፣ የተቸገርንበት፣ የተጠማንበት፣ የምንበላው እራት አጥተን ባዶ ሆዳችንን የተኛንባቸው ምሽቶች አሁን ላይ ታሪክ ናቸው፣ የሚወሩ የምንስቅባቸው። ትላንት ግን ችግር ነበሩ። የምወደው ባሌ ትላንት ላይ ደበድበኝ ነበር፣ ያንጓጥጠኝ ነበር። ማን እኔን አግቢኝ አለሽ እያለ ነፍሰ ስጋዬን ያላቅቃት ነበር። ያ ታሪክ ነው፣ ዛሬ እናወራዋለን። እሱ ባንቺ ትዕግስት ነው እዚህ የደረስነው ይላል። እኔ ግን የእሱ ማስተዋጽኦ ነበረው። እንደ ሌሎች ወንዶች ነገን አሻግሮ ማየት ባይችል ኖሮ ዛሬን አናገኛትም። ብዙዎች ከኛ ህይወት ይማራሉ ብዬ አስባለሁ። በእርግጥ አቶ ትዳርን መጀመር የራስ የሚሉትን ነገር ሳይዙ ወደ አንድ ቁም ነገር መግባት ከባድ ነው። ግን ህይወት ያም ይቻላል ብለን የምናስብ ከሆነ ለፍቅር የምንከፍለው ትንሿ መስዋዕትነት ዛሬ ታስከብረናለች። ዛሬ በልጆቻችን ተከበን ስለ ትላንት ስናወራ አናፍርበትም። የሆነው ሁሉ ለፍቅር ሲባል ነበር። የመዋደድ ጥጉን አይተነዋል። በዚህ ውስጥ ከኛ ትማራላችሁ ብዬ የማስበው መቻልን ነው። ነገ አዲሱን ብሩህን ቀን እንደሚያመጣ ከመለያየት አብሮነት ይበልጣልና። በእርግጥ አቶ ትዳርን መጀመር የራስ የሚሉትን ነገር ሳይዙ ወደ አንድ ቁም ነገር መግባት ከባድ ነው። ግን ህይወት ያም ይቻላል ብለን የምናስብ ከሆነ ለፍቅር የምንከፍለው ትንሿ መስዋዕትነት ዛሬ ታስከብረናለች። ዛሬ በልጆቻችን ተከበን ስለ ትላንት ስናወራ አናፍርበትም። የሆነው ሁሉ ለፍቅር ሲባል ነበር። የመዋደድ ጥጉን አይተነዋል። በዚህ ውስጥ ከኛ ትማራላችሁ ብዬ የማስበው መቻልን ነው። ነገ አዲሱን ብሩህን ቀን እንደሚያመጣ፣ ከመለያየት አብሮነት ይበልጣልና። መልካም ቀን ይሁንላችሁ።